ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የምንገኘው በምዕራፍ 2 ቢስሚከ ነህያ መሰናዷችን ነው። ኡስታዝ በድርጋ ዛሬ ባለፈው ሳምንት ያሳደርነውን የአላህን ስብሓነሁ ወተዓላ መልካምና ውብ ስም እናነሳሳለን። አልቀሃር ባለፈው ሳምንት በጣም በተለየ አኳኋን ለማየት ስንሞክር ነበር። ከዚህ ቀደም የነበሩትንም እንደዛ ነው ስናያቸው የቆየ ነው። ሁሴኖ እንደው አንድ ሳምንት ተመርቆለት በደንብ በተፍታታ ሁኔታ ብናየው የሚል ሀሳብ አቅርቦ ራሱ ኢትፋቅ አድርጎ ሙተፈቁን አለይህ ብሎ
ሶስታችንን ጨምረን
አሳድሮት ነበረ። ረመዳን መጣሁ መጣሁ እያለ ነው። ውድ ተመልካቾች ለረመዳን እንዘጋጅ ሀሳባችን ነው። ሼህ ዛሬ በደንብ ከረመዳን መምጣት ጋር በተለይ አላፊክራ ኡስታዝ በድርንም ይመለከታል እኮ አይደል? ከዱዓት አይደል? ከዳዕያኒ ይመለከተዋል። ዱዓቶች ባህሪ፣ የኢማሞች ባህሪ ለረመዳን መቀየር አለበት ብለው ነው በጣም እሱ ላይ የተለየ focus አድርገው አውርተዋል፣ ሀሳብ ሰጥተዋል። በርካቶች ወደ መስጊድ ይመጣሉ። ብዙ እንግዶች ያሉት ረመዳን እንዴት ነው አቅፈን የምንቀበለው? እንዴት ነው ፍቅር የምናሳየው?
ማርሽ ቀይሩ ብለዋል።
እንደውም ቃል በቃል ያሉት የባህሪ ማርሽ መቀየር አለባቸው ነው ያሉት። የዱዓቶች፣ ኢማሞች፣ ኮሚቴ ነኝ ብለሃል ሁሴንም የባህሪ ማርሽ ይቀየር የሚል ሀሳብ አንስተው ነበረ እና ዛሬ ነው እሱን መለማመድ መጀመር ያለብን እንግዶች ሳይመጡ አደለ? ስለዚህ አቃፊነታችን፣ ሰብሳቢነታችን ይሄ ቡድናዊነቱን ትተን መነቋቆሩን አቆይተን አስለን ከጥላቻ ይልቅ የፍቅር ታሪካችን ነው የሚበልጠው የሚል በጣም የገዘፈ ሀሳብ ሲያነሱ ነበር። በጣም ቁጭት ነበር ገጻቸው ላይ፣ በጣም የሚያሳዝን ስሜት ነበራቸው ይህን ሀሳብ ሲያነሱ። ትንሽ እሱ ላይ ጭረት ነገር ከአንተ መንሰማ ደስ ይለኛል።
جزاك الله خير። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። اللهم بارك لنا في شعبان وبلغنا رمضان። አላህ ስብሓነሁ ወተዓላ እንግዲህ ሻዕባንን በረካ አድርጎ ረመዳንን ያደርሰን። የነቢዩ ስ ሰለም የሻዕባን ወር ዱዓ ይህ ነበርና ሐቂቃ ያው እኔም ራሴንም ተመልካቾቹንም ሁላችንንም ሳንዘጋጅ ይደርስብንና እየተዘጋጀን ያልቅብናል ረመዳን። ረመዳን ለምንድን ነው የማይቀይረን ብሎ አንድ ዳዒ ይመስለኛል ብቻ እንዲህ ተጠየቀና highway ላይ በጣም በከፍተኛ ፍጥነት ነድተህ ታውቃለህ ወይ አለው። አዎ 120 130 እንዲህ በጣም ፈጣን። እዛ ድንገት ፍሬን ብትይዝ ምንድን ነው የሚሆነው?
ይገለበጣል።
የተወሰነ እንትን ትሄዳለህ አይደለም፣ በአንዴ ቀጥ አትልም።
ይንሸራተታል።
እና 11 ወር በገፍላና ከአላህ በራቀ ስሜት ውስጥ እየነዳን መጠን ከገባን አሽረል አዋኺር ሊወጣ ሲል እንደርሳለን፣
የረመዳን ስሜት
እናቆማለን። ገብቶሃል? እና ለዛ ነው የማንለወጠው ይላል። እና ሻዕባን የ reception ሚና ነው ሊኖረው የሚገባው። ልክ እንግዳ መቀበያ ቦታ ላይ የተቀመጠ ሰው አእምሮውን እዛ ጉዳዩ ላይ ገብቶ ወይም ባለ ጉዳዩን የሚፈጽምለት አካል ጋር ገብቶ
ያመለክታል
የሚለውን ነገር አእምሮውን እያዘጋጀ ነው የሚቆየው። ራሱን ዝግጅት ያደርጋል፣ ነጥቦቹን ይለያል አይደለም። ሚናና ሻዕባን እንደዛ ይመስለኛል እንትናቸው። ሚና አረፋ ነገ ነው ሲባል እዛ ሄደን እናድራለን፣ የተለየ ዒባዳ የለም። ሻዕባን ላይ ደግሞ በጣም በቃ ለረመዳን የምንዘጋጅበት፣ ነቢዩ ስ ሰለም በጣም ጾም ያበዙ ነበር ሻዕባን ላይ። አይሻ ረዲየላሁ አንሃ ተናግራለች። ከሌላ ወር የበለጠ በብዛት የሚጾሙት ሻዕባንን ነበርና አሁንም የተባሉት አካላት ዳዒዎችን፣ ኢማሞችን፣ የመስጅድ ኮሚቴ፣ ሙአዚኖች፣ እዛ አካባቢ ያሉ ኻዲሞች አሁን ጀምሮ የስነ ልቦና ዝግጅትና የተግባር ዝግጅትም መጀመር ያለበት ይመስለኛል። መስጅዶችን ከማጽዳት እንደው አካባቢያችን ራሱ የረመዳን የረመዳን እንዲሸት የማድረግ ድባቡን የመፍጠር ወጣቶች ይህንን ስራ ቢሰሩ፣ እንደው ቤቶች ራሱ የተለየ ነገር እንደው ቀለም የሚቀባም ካለ ረመዳን ቢቀባ አቅም ኖሮ ካለ ከወዲሁ።
ከወዲሁ ቢቀባ
By the way እንደ ልማድ ግን ብዙ ጊዜ ይደረጋል እንደዛ።
በተለይ ወደ ሐረር አካባቢ እንደዛ አይነት culture እንዳለ ሰምቻለሁ። ያ አይነት ሁሉም ቦታ ላይ ቢኖር የሆነ የተለየ ነገር እንደው አደባባይም ላይ እኮ እዛው የሰፈር አካባቢም የሆነ ቁርአን ማሰማት ረመዳን ጀውን እስቲቅባሉንም ጭምር እና ረመዳንም ሲገባ ያ አይነት አየር መኖር መቻል አለበት።
መስጂዶችን
በነገራችን ላይ ልጆቻችን የማይረሱት ትዝታ ማለት እንዲህ አይነት ሁኔታዎች ናቸው።
እውነት ነው።
ያ ትልቅ እንትን ነው። ልክ እንደ መህልቅ ነው። መርከብ ላይ መህልቅ ሄዶ ይይዛል አይደለም? መርከቡ ትንሽ እንኳ ቢንቀሳቀስ ስቦ ያመጣዋል። እና ይህ ተርቢያ በልጅነታቸው ያዩዋቸው እነዚህ ትዝታዎች ናቸው። መስጂድ አካባቢ ያደገ ሕፃን ጠፍቶ አይጠፋም ይባላል።
እውነት ነው።
ያ ጀው በጣም ከባድ ነው። ስቦ ያመጣዋል። እንደው የሆነ environment እንኳ ቢያረቀው ተመልሶ ያመጣዋል። እና I think ዝግጅቱን ጀውን የመቀየር ስራ
بارك الله فيك የግድ ነው። ይሄ እንግዲህ ረመዳንያት የሆኑ ነገሮች ያስፈልጉናል። ኦሎምፒክ አሁን ሲመጣ፣ የዓለም ዋንጫ ሲመጣ እንዴት ነው ገና ከመድረሱ ከአመት በፊት ምናምን እኮ በቃ ሚዲያው ሁሉ ስለሱ ነው አይደል ሀሳብ የሚሰጠው፣ እገሌ እንደዚህ ሆነ ምናምን ምናምን። ሁሉም ሰው ከዛ በቃ ዋዒ ሆኖ ይጠብቃል። ቀኑን እንቆጥራለን ማለት ልክ ነፍሰ ጡር እናቶች አሉ አይደል? ልክ እንደሱ ነው ጉዳዩ። ሚዲያዎቹ ናቸው የሚሰሩት። አሁንም ሚዲያዎቹ ይህንን መጫወት አለባቸው። እንዳልከው ወጣቶች በአካባቢያቸው ተደራጅተው አደባባዮች ላይ ሊሆን ይችላል፣ መስጊድ በራፎች ላይ ሊሆን ይችላል። ትንሽዬ tent ነገር እኮ አድርገው በቃ ሰውን ማለማመድ ራሱ አሁን የሰደቃ ብዙ በጎ ደግሞ ስራ የሚሰሩ ወጣቶች አሉ። አልሐምዱሊላህ ተባብሮ ተፋቅሮ መስራት፣ ባህሪን መቀየር፣ የረመዳንን ጸጋዎች ለመላበስ ከወዲሁ መዘጋጀት አስፈላጊ ነው ብለን ሀሳቡን
ሚዲያዎችም down counter ቢኖራችሁ ጥሩ ነው።
طبعا አላቸው አንዳንድ نعم ጀምረናል።
ጀምሯል ሚንበር።
ربنا يبارك فيك ኢንሻአላህ። ራሱ ሀሳቦች የረመዳንያት የሆኑ ሀሳቦች፣ ትውስታዎች ሰውን የረመዳን አጅዋ ውስጥ የሚያቆዩ ማለት ነው። የተዘጋጀን ያልቃል እንዳልከው እንዳይሆንብን ቀድመን ኢንሻአላህ ለመዘጋጀት ጥረት እያደረግን ነው። ጀዛከላሁ ኸይር። ወደ ዛሬው ጉዳያችን እንምጣ።
ወደ አልቀሃር እንምጣ። እስከ ዛሬ በጣም ልብን ለስለስ የሚያደርጉ ነበር የምታቀርብልን የአላህ ስሞችን ስታነሳ፣ ይሄንን ደግሞ ደንገጥ እንድንል፣ ምክንያቱም ያሉት ነገሮች ሲታዩ የአላህን ሀያልነት ልንረዳው እስከ ዛሬ እንረዳው ከነበረው በላይ በተሻለ እንድንረዳ ነበር ባለፈው ሳምንት አድርገህ የነበረው። ምክንያቱም ምሳሌዎች በሙሉ ተጨባጭነት ያላቸው በምናያቸው ነገሮች ላይ ተመስርቶ ነበር። ዛሬም እንደዚያ እንጠብቃለን
ኢንሻአላህ። ቢስሚላህ። እንግዲህ ባለፈው ሳምንትም እንዳየነው አልቀሃር የአላህን አዘማ ታላቅነት የሚነግረን የአላህ መልካም ስም ነው። በዛ ታላቅነት ውስጥ ኸሽያ ውስጣችን ይፈጠራል፣ ፍርሃት ይፈጠራል። ያ ፍርሃት የሌላው አይነት ፍርሃት አይደለም። ወደ እሱ የሚያቃርብ፣ ለእሱ ይበልጥ እንድናድር የሚያደርግ ፍርሃት እንደሆነ አይተናል። አንድ ምሳሌ ላንሳና ልጀምር። የአላህን ቀሃርነት ከሚያሳዩ ነገሮች አንዱ ወፊ አንፉሲኩም አፈላ ቱብሲሩን ነው። በእናንተ በነፍሳችሁ ላይ ያለውን ነገር እንኳ አታስተነትኑም ነው። ኩላሊት እንዴት ነው የሚሰራው? አእምሮ እንዴት ነው የሚሰራው? ጨጓራችን እንዴት ነው የሚሰራው? የደም ዝውውራችን ምን ይመስላል? አየር እንዴት ነው እንተነፍሰው?
እንተነፍሰው?
እነዚህ system ኦች ሰውነታችን ውስጥ ያሉ ነገሮች ትንሽ ሲዛቡ ምንድን ነው የምንሆነው? አላህ እነዛን ነገሮች አሸናፊ የሆነ ጌታ ነው። ባሉበት እንዲጸኑ በትክክል እንዲሰሩ የሚያደርጋቸው እሱ ነው። እና አልቀሃር በቃ በጣም ውስጣችን ሁሌ መኖር ያለበት የአላህ ስም ነው። የአላህን ሀያልነት የሚያሳየው ነገር ተቆጥሮ የሚያልቅ አይደለም። ሰውነታችን ውስጥ ብዙ ውህዶች አሉ፣ ብዙ ኬሚካሎች አሉ ከፍ ዝቅ የሚሉና እንደው ካልሽየምን ለምሳሌ ማንሳት እንችላለን። የካልሽየም እጥረት ምንድን ነው የሚያመጣው በሰው ልጅ ላይ? የካልሽየም መብዛትስ ምን ያመጣል? ካልሽየም ከሰውነታችን ውስጥ ሲያጥር የሰው ልጅ ይተሳሰራል። እንዳለ ጉልበት፣ እግር በሙሉ በአጠቃላይ ይተሳሰራል፣ ይጨማደዳል። ካልሽየም supplement ሊያግዘው የሚችል ተጨማሪ ካልሽየም ሐኪሞች በመርፌ መልክ በምን ሲሰጡት ወዲያውኑ መፈታታት ይጀምራል። ሰውነት ውስጥ ያቺ ነገር ካነሰች ማለት ነው። ከበዛ ደግሞ ምንድን ነው የሚያደርገው? አጥንታችን ይሰበራል። ነዑዙ ቢላህ፣ አላህ ይጠብቀን። ካልሽየም ከበዛ ከሽ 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 ነው የሚለው የሰው ልጅ ሰውነት፣ አጥንቱ ይሰባበራል። እንዲህ ቆመን የምንሄደው እነዚህ ምጥጥኖች በስርዓት እየሄዱ ስላለ ነው። ማን ነው በስርዓት እንዲሄዱ የሚያደርጋቸው? ሁወል ቀሃር ሱብሓነሁ ወተዓላ።
አላሁ ስብሓነሁ ወተዓላ ነው። እና እነዚህን ነገሮች ባስተነተን ቁጥር የአላህን ዐዘማ ውስጣችን ያድራል። ያኔ ወንጀል እንፈራለን። አየህ፣ ያኔ ሰውን መበደል፣ ክፉ ማሰብ፣ ክፉ መስራት፣ ማነኝ እኔ የሚል ነገር ውስጣችን ይፈጠራል። አልቀሃርን ስናይ የአላህ ስሞች አጠቃላይ ሙሉ ናቸው። በነገራችን ላይ እስከ ጫፍ ነው እንትኑ ማለት ነው። አልቀሃር ሲገት ይሄ ሙባለጋ ነው። ሲገት አልሙባለጋ ነው። Superlative ነው። አልቃሂር የሚለው አለ አላህ وهو القاهر فوق الواحد القهار የሚለዋል። ቀሃር ሲሆን በአይነትም በብዛትም ሁሉም ነገር ለሱ የሚያሳድር የሆነ ጌታ፣ አሸናፊ የሆነ ጌታ፣ አስገዢ የሆነ ጌታ ማለት ነው። የበላይ የሆነ ጌታ ማለት ነው። በብዙ መልኩ ያን መግለጽ እንችላለን። ከአሁን በፊት ባለፈው ሳምንት እንዳነሳ ነው ፈቃለ ለሃ ወሊልአርድ እትያ ጠውዐን አው ከርሃን ቃለታ አተይና ጣኢዒን። ሰማይና ምድርን በግድም በውድም እንደፈለጋችሁ ብቻ ኑ ወደ እኔ ብሎ ምርጫ ሰጣቸው። ቃሉ አተይና ቃለ አተይና ጣኢዒን፣ እሺ ብለን ታዛዥ ሆነን መጠናል። እዚሁ ላይ አያይዤ ያነሳሁት የሰው ልጅ ከዚህ ሲወጣ ከ universe ኡ ከፍጥረተ ዓለሙ ሂደት ራሱን እያራቀና እያገለለ ነው። والله غني عن العالمين። ራሱ ጨው ለራስ ስትል ጣፍጥ፣ አለያ ግን ድንጋይ ነው ብሎ ይወረውረዋል። አላህ ገኒይ ነው። አላህ የተብቃቃ ጌታ ነው። ከፍጥረተ ዓለሙ ጋር ስርዓት ፈጥራ ብለህ ብትሄድ የምትጠቀመው አንተ ነህ። ከአላህ ስልጣን የሚጎል ነገር ቅንጣት የለም። ቀህሩ ሸምሲ ወልቀመር፣ ፀሐይና ጨረቃንም አሸንፎ እናየዋለን። አላህ ሲያስገዛቸው እናያለን። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار ይላል አላህ። لا الشمس ينبغي لها፣ ፀሐይ በፍጹም አይገባትም ምን أن تدرك القمر፣ ጨረቃን ልትደርስባት ምህዋሯን ስታ በጨረቃ ምህዋር ልትሄድ አይገባትም። በነገራችን ላይ ፀሐይም ሆነ ጨረቃ አጠቃላይ solar system ኡ Milky Way በሙሉ ማለት ነው የራሱ ምህዋር አለው። وكل في فلك يسبحون፣
ሁሉም በምህዋሩ ላይ ነው።
ሁሉም ምህዋሩን ጠብቆ ነው የሚሄደው። Entropy የሚባል ነገር አለ። Thermodynamics የሚባል ትምህርት አለ እና
ከሳይንስ ጋር
Entropy ከ energy ምናምን ጋር ከኃይል ጋር የተያያዘ ጥናት ነው እና የአላህን የቅያማ መኖር ይህንን ፍጥረተ ዓለም አጠቃላይ መጨረሻ ምን ይሆናል የሚለውን ነገር የሚያጠና ነው እና ሱብሓነላህ ፀሐይ፣ ጨረቃ፣ ሁሉም አጠቃላይ የ universe ኡ አካል ማለት ነው።
የሚያጠና ነው።
ትንሽ ማይል ፍጥነታቸው ትንሽ ቢገታ ቢርቁ ቢቀርቡ ከምህዋራቸው ትንሽ ቢያፈነግጡ ፍጥረት ዓለሙ የሚያልቀው ያኔ ነው። እነዚህ አላህ የፈጠራቸው ነገሮች ስርዓታቸውን ጠብቀው ነው የሚሄዱት። ስርዓታቸውን ሳይጠብቁ ሲቀሩ የዓለም ፍጻሜ የሚባለው ነገር ያኔ ነው የሚሆነው። ይጠፋል ማለት ነው universe ኡ ማለት ነው። የሰው ልጅ ውስጥ የአላህን ስርዓት አለመጠበቅ የአይነት ውጤት ነው የሚያመጣው።
ሱብሓነላህ ያጠፋል፣ ሱብሓነላህ
ያጠፋል። በግለሰብ ህይወትህ ደስታን ታጣለህ፣ ሰላምን ታጣለህ። ተጋጭተሃል። ሰው ኸምር ሲጠጣ ለምንድን ነው ሰክሮ እዛ የሚወዛወዝ? ከተፈጥሮ ጋር ተጋጭቷል። ገባ ገብቶ አዛባ ማለት ነው። ኸምሩ ገብቶ normal የሆነውን ተፈጥሯዊ የሆነውን ሂደት አቃወሰው። ከዛ ትልቁ ሰውዬ በጣም የተከበረው ሰውዬ ቱቦ ውስጥ ወድቆ ውሻ ይሸናበታል።
አላሁ ሙስተዓን።
ይህንን እኮ በ normal አቅሎ አያደርገውም። ያ ተዛባ ገብቶሃል። ከተፈጥሮ ጋር በተጋጨን ቁጥር አላህ ከፈጠረልን ስርዓት ጋር በተጋጨን ቁጥር እንደ ግለሰብ ከባድ አደጋ ነው የሚፈጥረው። Catastrophic ነው። በጣም ብዙ አደጋ ነው የሚፈጥረው። እንደ ቤተሰብ አደጋ ነው የሚፈጥረው። እንደ ማህበረሰብ አደጋ ነው የሚፈጥረው። እንደ ሀገር አደጋ ነው የሚፈጥረው። እንደ ዓለም የሰው ልጅ አደጋ ላይ ይወድቃል። ምናልባት ባለፈው ሳምንት ራሻ ዩክሬን ላይ የጣለችውን ቪዲዮ ያሳያችሁ ይመስለኛል።
ተቀጣጣይ
ተቀጣጣይ thermobaric bomb የሚባለው ማለት ነው። ምን ያክል ከባድ impact እንዳለው አይተናል። የሰው ልጅ እንደዛ ነው የሚሆነው። ቃለስልጣኑ የሆነና አካል ሲያጠፋ፣ አንዱ ደግሞ ከሌላ ጠንካራ አካል ጋር ሆኖ ያኛውን ሊያጠፋ፣ እንዲህ አይነት
ቀውስ ውስጥ ነው
ቀውስ ውስጥ ነው የሚገባው። አልቀሃርን ስንረዳ ግን በህይወታችን ውስጥ ትልቅ ቦታ እንሰጠዋለን። አላህ ያኔ ኸሽያ ይፈጠራል ማለት ነው። هل أتى على الإنسان حين من الدهر አይተናል። ይሄ ከምንም አላህ የሰው ልጅ እንደው ከአፈር፣ ነቢዩላህ አደም መነሻቸው አፈርና ውሃ ነው።
ምንም ያለ
ጢን ነው፣ ጭቃ፣ አፈርና ውሃ። ከአፈርና ውሃ የተፈጠረ ፍጡር በኋላም ደግሞ የተራባው ከዛ በፍጹም ላንጠብቀው ሰው ይሆናል ተብሎ ከማይጠበቅ ፈሳሽ ጨረቃ ላይ መውጣት የሚችል ፍጥረት ፈጠረ አላህ ከምንም ማለት ነው። ይሄ ቀህር ነው፣ አሸናፊነቱን የሚያሳይ ነው። አላህ ሀዋኡ ላይ ቀህሩን ያሳየናል፣ አሸናፊነቱን። መሐመድ አይተኸው ታውቃለህ? እንዲ አየር?
አበደን።
አየር አለ ግን እንዳይታይ አድርጎታል አላህ። Color የለው፣ አትጨብጠው። ይሄ ቀህር ነው። አላህ ያንን ባህሪ ሰጥቶት በዛ አይነት መልኩ ማድረጉ ማለት ነው። ዑሳቶችን ወንጀለኞችን የልብም የአካልም በሽታ በመጣል አላህ አሸናፊነቱን አሳይቷል። ንምሩድን ማየት እንችላለን። እኔ ጌታ ነኝ ብሎ ሰዎች ሲያመልኩት የነበረን ሰው አላህ ትንኝ ላከበት በአፍንጫው ውስጥ ገብታ እዚህ ጋር እንዲመታታል፣ ዝም ትለዋለች። አሁንም ትሰረስረዋለች። ከዛ ምቱን ይጨምራል። አሁንም ትጨምራለች። አሁንም ምቱን ይጨምራል። መጨረሻ ላይ የሚገዙትን ሰዎች ኑና ደብድቡኝ ያላቸው።
ላኢላሃ ኢለላህ።
እነኛ የሚያመልኩት ሰዎች ቀጥቅጠው ገደሉት።
ሱብሓነላህ።
አላህ ቀሃር ነው። አላህ አንተ ጌታ ነኝ ትላለህ እንዴ? እስኪ ይህችን ትንኝ
ሱብሓነላህ። ግን ኡስታዝና የአየርን እኮ ስታነሳ አየርን አለማየታችን አንድ ትልቅ ነገር ነው። ጠብዓን ግን ያለ አየር እኮ መኖር አንችልም። ጠይብ ማለት የማናየው ነገር ነው የሚያኖረን። በጣም እኮ ከባድ ነው ይሄ።
ሱብሓነላህ። ግን አየር ላይ ያለው ምጥጥን ኦክሲጂን፣ ሃይድሮጂን፣ ሁሉም አየሮች ያሉበት ምጥጥን ራሱ እኮ ቢዛባ በጣም ከባድ ነው ለኛ። ገብቶሃል?
ናይትሮጅኑ ቢበዛ
ትስስሩን ደግሞ አስበው። ወሁወ አልቀሃር። የሰው ልጅ ለመኖር ከአትክልቶች የሚመጣ ኦክሲጂን ያስፈልገዋል። እነሱ ደግሞ ከኛ ካርቦን ዳይኦክሳይድ ይወስዳሉ። ኢማም አልቀረዳዊ ሐፊዘሁላህ እንዲህ ይላሉ፣ እነኚህ ሁለት አካላትን እንደው ማን ይሆን ያፈራረማቸው deal ኮንትራት ያፈራረማቸው ማን ነው?
የህልውናቸው
አላህ የለም የምትሉ ሰዎች እስኪ ንገሩን። አንተ ኦክሲጅን ስጠኝ፣ እኔ ካርቦን ዳይኦክሳይድ ሰጥህና አብረን እንኖራለን። እና ይህ ሁሉ ፍጥረት ዓለሙ ላይ የምታየው ነገር ከአላህ ዐዘ ወጀል ቀሃርነት ጋር ይገናኛል።
ሱብሓነል ቀሃር
አሸናፊነቱ ጋር ይገናኛል። ያሻውን ሰሪ የሆነ ጌታ መሆኑን ያሳየናል። የሰውን ልጅ እንዳያዩት እሱን በማድረግ አሸንፏል አላህ። አናየውም፣ አንችልም እሱን ማየት። ቃለ ረቢ አሪኒ አንዙር ኢለይክ አሉ ነቢዩላህ ሙሳ ዓለይሂ ሰላም። ጌታዬ እስኪ ልመልከትህ ታየኝ አሉ። ቃለ ለን ተራኒ፣ ልታየኝ አትችልም። ወላኪን እንዙር ኢለል ጀበሊ ፈኢን እስተቀረ መካነሁ ፈሰውፈ ተራኒ። ወደ ተራራው ተመልከት፣ በቦታው ጸንቶ ከቆየ ያኔ እኔን ታየኛለህ አላቸው አላህ።
ፈለማ ተጀላ ረቡሁ ሊልጀበሊ ጀዓለሁ ደካ ወኸረ ሙሳ ሰዒቃ። አላህ ስብሓነሁ ወተዓላ የእሱን ልዕልና በሚመጥን እሱ ብቻ በሚያውቀው ሁኔታ እኛ ስላልተነገረን በማናውቀው ሁኔታ ልንገባበትም በማያስፈልግና አቅማችን ባልሆነ ሁኔታ ከአእምሯችን ውጭ የሆነ ጉዳይ ነው።
ከአእምሯችን ውጭ
ላኪን አላህ ዐዘ ወጀል ተገለጸ፣ ለተራራው ተገለጸለት። ፈለማ ተጀላ ረቡሁ ሊልጀበሊ ጀዓለሁ ደካን፣ መሬት ጋር አንድ ሆነ ማለት ነው። በቃ ወደመ፣ ተናደ ተራራው። ፈኸረ ሙሳ ሰዒቃ ፈለም የሕተሚል ሩእየተ ልሙተጀሊ ዓለይህ ይላሉ። አላህ ኑሩን የገለጸበትን ተራራ ማየት አልቻለም። ነቢዩላህ ሙሳ ዓለይሂ ሰላም አልቻሉም፣ ወደቁ። የተገለጸውን አላህ እንዴት ሊያዩት ይችላሉ? የነቢዩና ሙሐመድ ዓለይሂ ሰላቱ ወሰላምን ታላቅነት እዚህ ላይ እናየዋል። ማዛገ አልበሰሩ ወማ ጠጋ፣ ብዥ አላለም፣
አልተጭበረበረም ይላል።
ሙሳ ዓለይሂ ሰላም አልቻሉም። ፈካነ ቃበ ቀውሰይን አው አድና።
ሱብሓነላህ፣ የደጋን ያህል
የደጋን ያክል ቅርበት ነበራቸው ነቢ ስ ሰለም። ላ ቱድሪኩ ልአብሳር ወዩድሪኩ ልአብሳር። የአሸናፊነቱ ነው። አይኖችን በሙሉ ያያል፣ ያገኛቸዋል። አይኖች ግን አያገኙትም አላህን። አላህ ስብሓነሁ ወተዓላ በጀነት ለሙእሚኖች ብቻ ነው የሚገለጸው። ትልቁ ስጦታ እሱ ነው። ነቢዩ ስ ሰለም በጣም ጓጉተው ዱዓ ካደረጉባቸው ጉዳዮች አንዱ ወሸውቃ ኢላ ሩእየቲክ ነው ያሉት።
ሱብሓነላህ።
አንተን መመልከትን ጉጉት ስጠኝ ብለው ነቢ ስ ሰለም ዱዓ ያደረጉት ማለት ነው። እና መዚድ ዚያዳ ያለው የሙእሚኖች ተጨማሪ ትልቁ ስጦታ የአላህን ማየት ነው። ጌታቸውን ያያሉ። ባዩት ቁጥር እነሱ ይጀደዳሉ፣ ኑራቸው ይጨምራል። ያ ሌላ ዓለም ስለሆነ ማለት ነው።
ጠብዓን setup ኡም ሌላ ነው እዛ።
ما لا عين رأت ولا أذن سمعت ولا خطر على قلب بشر። እንደውም ዑለማዎቹ የድሮ ዑለማዎች ምን ያሉ፣ وكل ما حاك في قلبك والله بخلاف ذلك ይላል። እንደው ልብህ ላይ ውል የሚልብህ ነገር ካለ አላህ ከዛ ውጭ ነው።
ሱብሓነላህ።
ልብህ ላይ ሊመጣ አይችልም። እንዴ ልብህ ላይ እኮ አንተ ልታስብ የምትችለው ነገር በአእምሮህ ልታውጠነጥን የምትችለው ነገር የስሜት ህዋሳቶችህ ግብአት የሰጡህን እንጂ ከዛ ውጭ የሆነ raw data የሌለ ጥሬ ዕቃ በሌለህ ነገር አታመርትም እኮ።
ካየው ተነስተህ
ገባህ አይደል? Metaphysical ነው ማለት ነው። የለም ለአላህ ምን ተሆ ነው እሱ። አላህ ገብተንበት ያሳየን። እሱም ብቻ ነው የምንለምነው ጌታችን። ዛሊም የሆኑ ህዝቦችን አላህ አሸንፏል። ቃሂር ነው፣ ቀሃር ነው አላህ። فلما نسوا ما ذكروا به فتحنا عليهم أبواب كل شيء حتى إذا فرحوا بما أوتوا أخذناهم بغتة فإذا هم مبلسون ይላል አላህ። ዛሊም የሆኑ ህዝቦችን የእኛን ተግሳጽ በረሱ ጊዜ ሁሉን ነገር ከፋፈትንላቸውና በጣም ከልክ በላይ ፈሪሕ ማለት በጣም ሲደሰቱ ማለት ነው። ከልክ ያለፈ ደስታ ላይ ሲሆኑ አኸዝናሁም በግተተን በድንገት እንይዛቸዋለን። ያኔ እነርሱ ተስፋ ቆራጮች ናቸው ይላል አላህ። አሸናፊ ነው አላህ። ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد። አላህ ስብሓነሁ ወተዓላ እንደነሱ አይነት አልፈጠርኩም ነው የሚለው እኮ። ሀያልነታቸው ግዙፍነታቸው እስከ አሁን ድረስ እኮ አሳሮቻቸው ፋናቸው አለ። እነዚህን አጥፍተናቸዋል።
ህዝቦች ሌሎችም
ሌሎችም ህዝቦች። ሌላው አላህ ስብሓነሁ ወተዓላ የሰዎችን ኢራዳ ያሸንፋል፣ የሰዎችን ፍላጎት። ሁሴን የሆነ ነገር አስበህ ካሰብከው ውጭ የሰራበት ጊዜ የለም። አንተ ያለምከው አንድ ነገር አለ፣ ግን ካሰብከው ውጭ የሆነ ነገር ትሰራለህ። እዚህ ጋር መይሙንን ማነው ማእሙን የተባለውን ኸሊፋ እንደ ምሳሌ እናነሳለን እና አንድ ጊዜ መጅሊሱ ላይ በተቀመጠበት ማለት ነው፣ እገሌ እኮ ታስሯል እንደታሰረ ነው አሉት። የሆነን ሰው አስሮት ረስቶታል እና ትዝ አለውና በጣም ተናደደ። ያጠፋው ጥፋት ታይቶትና ወዲያውኑ ጻፈና ለፖሊሱ ኃላፊ ወይም ለደህንነት ቢሮ ኃላፊ በለው ወይም ይህንን ለሚያስፈጽመው አካል ወረቀት ሰጠው።
ማእሙን ንጉሱ ነው አይደል?
ኸሊፋው ማለት ነው። እዛው ላይ ተቆጥቶ ነው የጻፈው። ጻፈና እንካ ስቀለው ብሎ እንዲሰቀል የሚል ጽፎ ሰጠው ይላሉ። አንዳንዴ እነዚህ ነገስታት እብድብድም ያደርጋቸዋል። አንዳንዴ በቃ የሆነ እንትን ሲሆኑ ምንድን ነው
ሐወል ሲያደርጋቸው
አዎ በቃ ሲናደዱ እንትን ይላሉና ሄደና እንካ ይህንን ፈጽም ብሎ ነው የሰጠው።
ሱብሓነላህ።
ይህም ፈጽም ብሎ ነው የሰጠው። እሱ ምንድነው ሀሳቡ?
ስቀለው
ስቀለው ነው የጻፈው ማለት ነው ብሎ ያሰበው።
የኸሊፋው
እዛ ይህ ሰውዬ ሄደ፣ ከፈተ፣ ፈታው እስረኛውን። መጣና የት አለ ምን አደረግክ ምናምን ሲለው ፈታሁት አለው። እንዴት ትፈታለህ? ግደለው ስቀል ብዬ አይደለም እንዴ ጻፍኩልህ አለው። ኧረ አይደለም ይሄው ወረቀቱ ብሎ ይሰጠዋል። አጥልቅ ሰራሐሁ ነው የሚለው። አጥልቅ አጥልቅሁ ነው የሚለው፣ ፍታው አምጣው አለና አሁንም ሌላ ያዘውና አምጣው ብሎ ትእዛዙን እንትን ሊል ማለት ነው። ሁለተኛ ጊዜ ሲጽፍ አሁንም አጥልቅ ነው የሚለው፣ ፍታው ነው የሚለው። አሁንም ሶስተኛ ደገመለት። ሶስተኛ አየውና ሹርጢው ወላሂ አሁንም የጻፍከው ለሶስተኛ ጊዜ ፍታው የሚል ነው። ወላሂ ተወው አለ። አላህ የፈለገውን ነገር የሰው ልጅ መእሙን ስለፈለገ አይቀይረውም።
ሱብሓነላህ አጂብ።
ተወው አለው። ጠይብ አላህ ቀሃር ነው። አንተ የሆነ ነገር ታስባለህ፣ የሆነ ነገር ሊያሰራህ ይችላል። ያ ምናልባት ያ መዝሉም ሊሆን ይችላል። አላህ ስብሓነሁ ወተዓላ በዛ መልኩ ነፃ ወጥቶት እናያለን ማለት ነው። ኢብራሂምን ዓለይሂ ሰላም እሳት ላይ ሲያድን፣ ቢላዋው እንዳይቆርጥ ሲያደርግ፣ ዩኑስን ከዛ ባህር ከአሳ ነባሪ ሆድ ሲያወጣ፣ ዑዘይርን ማንሳት እንችላለን ከሞት ሲያስነሳ፣ እነዚህ ሁሉ አላህን ቀሃርነቱን እንድንረዳና ፍርሃት ውስጣችን ተፈጥሮ ለእሱ እንድናድር የሚያስገድዱ ክስተቶች ናቸው። አላህ በየዘመኑ ያሳየን ማለት ነው። የሰው ልጅ መቼም ቁርጥ ብሎ ታሪክ አልባ አይደለም፣ ዛሬን አይደለም የሚጀምር፣ ሙምተድ ነው ታሪኩ። ነቢዩላህ አደም ዓለይሂ ሰላም ከተፈጠሩበት ጊዜ ጀምሮ ቀጣይነት ያለው እስካሁን ድረስ ያለ ታሪክ ነው የምናየው እና እነዚህ ታሪኮች የሚያሳዩ ነቢ ሰለላሁ ዐለይሂ ወሰለምም ዱዓ ሲያደርጉ ምን ይላሉ?
ቀጣይነት ያለው
አላሁመ አቅሲም ለና ሚን ኸሽየቲከ ማ ተሑሉ ቢሂ በይነና ወበይነ ማዕስየቲክ። ይሄ ኸሽያ ይፈጥርብሃል ማለት ነው። የአላህ ዐዘ ወጀል ሀያልነትን ውስጥ ስታስገባ ዘወትር ነቢዩ ሰለላሁ ዐለይሂ ወሰለም ከሚያደርጓቸው ዱዓዎች ውስጥ ጌታዬ ሆይ ፍርሃትህን እንለምንሃለን። ያ ፍርሃት በአንተና አንተን በማመፅ መካከል ግርዶሽ ሊሆነን የሚችል ፍርሃትን እንለምንሃለን። አየው፣ አላህን መፍራት ያ ነው። ወደ አላህ ትቀርባለህ። አላህ ስብሐነሁ ወተዓላ ከከለከለውና ከማይወደው ነገር ደግሞ ራስህን ታርቃለህ። ወሚን ጣዓቲከ ማ ቱበሊጉና ቢሂ ጀነተክ ወሚን አልየቂኒ ማ ቱሀዊኑ ቢሂ ዐለይና መሳኢበ ዱንያ ብለው ነቢ ስ ስለም ዱዓ ያደርጋሉ። ከየቂን የዱንያን መከራ የዱንያን ጫና ሊያቀልልን የሚችል ስጠን፣ ከጣዓ ደግሞ አንተን ከመገዛት ደግሞ ጀነትህን የሚያደርስን ስጠን ይላሉ። በነገራችን ላይ አላህ ዐዘ ወጀል ቀሃርነቱ እኛን አስውቦ መፍጠሩንም በዛ ውስጥ እናያለን። ምን ነው ቀና ብለን መሄድ ቀላል ነው ወይ? እንደ ሌሎች እንስሶች ሙንሐኒ ቢያደርገን curved ሆነን እንደዚህ ብንፈጠር ምንድን ነው ምን ሆነው? ለዚህ እኮ ነው ስንነሳ አሉ خشع لك سمعي وبصري وعظمي ومخي وعظمي وعصبي ይሉ ነበር ነቢ سمع الله لمن حمده ብለው ከመነሳታቸው በፊት ተጎንብሰው ያንን ይሉ ነበር። خشع لك سمعي መስሚያዬ ላንተ ፈራ ማለት ነው። ጆሮዬ ላንተ ፈራ፣ وبصري ማያዬም አይኔም አንተን ፈራ يا رب፣ ومخي አእምሮዬም፣ وعظمي አጥንቴም፣ وعصبي የደም ስሬም ላንተ አደረ አንተን ፈራ ይሉ ነበር ነቢ ስ ሰለም። ሰዓት አልቋል እየተባልኩ ነው። ትልቁ ዓላማ በቀሃር ቀሃርን ስንረዳ ከማዕስያ ራሳችንን ማቀብ ነው። ኸሽያ ፈጥሮብን ከሱ ልንሸሽ ሳይሆን ወደ ማን ትሸሻለህ? ፈፊሩ ኢለላህ እኮ ነው። ወደ አላህ ሸሹ ነው። መሸሻችን አላህ ነው። ወደ አላህ ስብሓነሁ ወተዓላ እንድንቃረብ ከማዕስያ እንድንርቅ እዛች ማዕስያ ላይ ባለሁበት አጀሌ ቢደርስ የአላህ ቅጣት ቢወርድብኝ እንደው ሌላውን እንተወውና በዚች ማዕስያ ምክንያት አላህን አስታውሼ የማገኘው ነገር መቅረት ራሱ ትልቅ እኮ ቅጣት ነው። እስቲድራጅ ቢሆንስ ሌላው ኒዕማዬ ባለበት መቀጠሉ ማዕስያ ላይ ሆኜ አላህ እያመቻቸኝ ቢሆንስ ነገ ድንገት ቢይዘኝስ? ቀሃር የሆነ ጌታ ነው። ከማ ኢብራሂም ብን አድሃም ይሉ እንደነበሩት ነው። በጣም ያለቅሱ ነበር ይባላል። ምን ነው ምን ሆንክ ሲሏቸው أخشى أن يطرحني الله عز وجل في النار ولا يبالي፣ አላህ ስብሓነሁ ወተዓላ እሳት ላይ ጀሃነም ላይ ውርውር አድርጎኝ ከዛም እንደው ምንም ሳይመስለው ቢተወኝ ብዬ ማነኝ እኔ ብዬ ራሴን ሳስብ እሱ ነው የሚያስለቅሰኝ ይላሉ። እና የአላህን ዐዘማ በተረዳን ቁጥር የትእዛዙን ምንነት ሳይሆን የአዛዡን ትልቅነት ማሰብ ያስፈልጋል። ያዘዘን የከለከለን አልቀሃር ነው። ስለዚህ ያን ጌታ ልንፈራው ወደ እሱ ልንቀርብ ይገባል። በድጋሚ የዚህ ሳምንት የቤት ስራችን የሚሆነው ሶስቱ ነገሮች ይሆናሉ። ኸሽያን እንጨምርባቸዋለን። አራተኛ ተፈኩር አንዱ ነው። እናስተንትን፣ በዙሪያችን ከነፍሳችን ጀምሮ በአካባቢያችን ያለውን ነገር እናስብ። ምናልባት National Geography መመልከት ጥሩ ነው ብዬ እመክራለሁ። አንዳንድ አልባሌ ነገሮች
እኛም ጋር አለን ምህዋር የሚል ይህንኑ በደንብ የተነተንሸዋለን።
شكرا
እንዲሁ ብትጨምርበት ግን የታመሙ ሰዎችን ማየት፣ ሆስፒታል አካባቢ ጎራ ማለት ያለንን ጸጋ እንድናስታውስ በጣም የሚያግዝ ይመስለኛል። ሸብረክ ያደርገናል።
ብዙ አይነት መንገዶችን ለተፈኩር መጠቀም ያስፈልጋል። አሁን ያልከው አንዱ ትልቅ ነገር ነው ያነሳው።
ኩላሊት አካባቢ አሁን ያለውን ነገር ስታይ አንተ ውስጥ
Dialysis center ብንሄድ ወላሂ
አንተ በቀላሉ እንዲከወን አላህ የፈቀደልህ ነገር ሰዎች ብዙ ወጪ አውጥተውበት ከስቃይ ጋር አይደለ እንደሱ እያደረጉ የሚፈልጉትን ሳይበሉ የሚፈልጉትን ሳይጠጡ ያንን ለመኖር ማለት ነው። ይሄ በጣም ትልቅ ዋጋ እያስከፈለ ያለ ነገር አንተ ውስጥ ግን በቀላሉ functional ነገር ነው አይደል? ይሄ በጣም ጥሩ ይመስለኛል።
ኒዕማን መላመድ ጥሩ አይደለም፣ ኒዕማን ራሳችንን እየነገር ማስታወስ ያስፈልጋል።
ቀልብ ይገላል።
ካለዛ for granted እንወስደዋለን። እርግጠኛ የኛ እንደሆነ ዋስትና ያለበት እንወስደዋለን።
የተሰጠው
ሌላው ቀሃር አልቀሃርን በማሰብ ሰዎችን መበደል እንደሌለብን አላህ عز وجل ቀሃርነቱ ከሕክማ ከጥበብና ከአዋቂነት ጋር ከዓድል ጋር የተያያዘ ነው። የኛው ቀህር ግን ሰዎችን መጨቆን ጋር የሚያያዝ ስለሆነ በጣም መጠንቀቅ ያስፈልጋል። ያን ጌታ አስበን ራሳችንን መጠበቅ ያስፈልጋል። የመጨቆን አደጋ ደግሞ ሲደርስብን፣ ችግር ሲደርስብን ደግሞ መሰበር የለብንም። አልቀሃር ከኛ ጋር ነው። ሁኔታዎችን በሙሉ የሚቀይር የሆነ ጌታ ነው። ብዙ ጊዜ አንድ ነገር እምለዋለኝ ለራሴ እንደ ህይወት መርህ አድርጌ ወስደዋለሁ። ከምበድል ልበደል ነው የምለው እኔ። ከመበደል መበደል በስንት እጁ ሐቂቀትን ከአንተ መከላከል እንኳ ካልቻል ከአላህ ዐዘ ወጀል ضዓፋዎችን ደካሞችን የሚከላከል ጌታ ነው። እኔ ግን በዳይ ከሆንኩ ግን የሚታዘንለትም ለሚበድል ሰው ነው። ሐቂቃ የሚታዘንለት ለሚጨቁን መሪ ነው። ወላሂ የሚታዘንለት ስልጣን አለኝ ብሎ እችን ወንበር ይዣለሁ ብሎ በሰዎች ላይ ከባድ ግፍን የሚፈጽም መሪ ነው። ሚኒስቴር level ላይ ሊሆን ይችላል፣ የቢሮ ኃላፊ ሊሆን ይችላል፣ የቤተሰብ መሪ ሊሆን ይችላል። መሪነት ሁሉም ቦታ ላይ ስላለ ማለት ነው። ያን በጣም ሊታዘንለት በጣም የሚያሳዝን ሰው ማለት ያ ነው። ምክንያቱም በጣም አጭር ጊዜ ነው ያ ግፍ፣ ሁሉም ያልፋል። በእኛ ህይወት እንኳ ስንት ነገር አየን አይደል? ዛሊሞች ብዙ ጊዜ መጨረሻቸው ምን እንደሚሆን ዓለም ላይ አይተናል፣ አገራችን ላይ አይተናል፣ ሁሉም ነገር ላይ አለና ያን በጣም ማሰብ ያስፈልጋል። የመጨረሻው አላህ ሁሌ ቀሃርነቱን በማሰብ ፍርሃት ልባችን ላይ መንገስ መቻል አለበት። ከማዕሲያ ራሳችንን መቆጠብ አለብን የሚል መልእክት ነው። ጀዛኩሙላሁ ኸይራን።
መርሐባ ኡስታዝና ባረከላሁ ፊክ። በጣም ጠቃሚ የሆኑ ሰፋፊ ነገሮች ተነስተዋል። እንግዲህ አላህ በሰማነው የምንጠቀም ያድርገን። ቀደም ሲል መግቢያችንም ላይ ስናነሳ እንደነበረው ታላቁ የረመዳን ወር እየመጣ ነው። የእዝነት ወር፣ የቁርአን ወር፣ የምህረት ወር፣ ቀደም ሲል ስናነሳ የነበረውን አልቀሃርን የበለጠ የምንተዋወቅበት ወር እየመጣ ነው። ለዚህ ራሳችንን እናዘጋጅ፣ የቤት ስራዎቹንም እንሞክራቸው አይደል? በጣም ዛሬ አንድ ጨምረናል፣ ከሺያን ጨምረናል። ተማም፣ አላህ ባረክ ፊክ። በምዕራፍ 3 መዲና ሰማይ ስር ላይ ከአዲስ እንግዳ ጋር እናገኛችኋለን። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዘናል።